የሆነ ነገር ብታደርግ ነው የሚሻለው። እህትህ ከሆነች በስነ ስርዓት ብትመክራት ጥሩ ነው።
አሹ እትዬን በዱላ ከፈነከታት በኋላ በጣም ተጸጽቶ እንግዲህ ይቅርታ ስጠይቃትም ነበረ። እትዬም እንግዲህ አንድ ጊዜ በዱላ እንደደበደበን ነበር ወዲያውኑ መሬት ላይ ፍጥፍጥ ያለችው። አሹም እንግዲህ በድንጋጤ ወይኔ ምንድን ነው ያደረግኩት? ምን አረኩት? እትዬ አለቃዬን ደበደብኳት፣ ገደልኳት በማለት በጣም ብዙ ነገሮችን ሲናገር ነበረ። ወደ ኋላም እንግዲህ መለስ አለና ያቺ ፍቅር እና ቲና ምን እንዳሉት እንዲሁም ደግሞ እንዴት ብለው በሩን እንዳስከፈቱት ማስታወስ ጀመረ። ወዲያውኑም እንግዲህ አሹ አንቺ ነሽ አይደል እንደዚህ ያደረግሽኝ፣ አንቺ ነሽ ና ክፈት እያልሽ ለምን እንደዚህ ታደርጊያለሽ? አውቀሽ ነበር አይደለ እትዬ እንደመጣች አውቀሽ ነው ያስደበደብሽ በማለት እንግዲህ ወደ ቲና ይዞራል። ፍቅርም እንግዲህ በጣም ትደነግጥና እማዬ እማዬ ከማለት ውጭ ሌላ ምንም አማራጭ አልነበራትም። ቢሆንም ከወደቀችበት ላይ አንስታ ወደ ውስጥ እንድታስገቧት እንግዲህ አድርጋለች። ፍቅር እንግዲህ እናቷ እንደዛ ተዘራ ስታያት በጣም ነበር የደነገጠችው። የሞተችን መስሏት እንግዲህ በጣም ሳስታ ነበረ። ካናገረቻቸው በኋላ ግን ፍቅር ወደ ራሷ ተመለሰች ማለት ይቻላል። ተስፋም ነበራት። ሩታም ነበረች እና ለምንድን ነው እንደዛ አደረጋችሁ? ይህ ስራ የእናንተ ነው አይደለም? አሹን እዚህ ቤት ለማባረር ብላችሁ ያጠመዳችሁት ወጥመድ ነው አይደል? በማለት ሁለቶችን ስታፋጥጣቸው ቲና የተባለችዋ ግን ደንግጣ ነበር የቆመችው እና ምንም ነገር ልትናገርም ሆነ እትዬን ቀረብ አድርጋ ልታነሳት አልቻለችም። ቢሆንም እትዬ ብድግ ካለች በኋላ ፍቅር እስኪ አትጨቃጨቂ፣ አሁን እስኪ ያዥኝና ወደ ውስጥ አስገብኝ፣ አሹ ምንም ችግር የለውም በማለት እንግዲህ ወደ ውስጥ እንዲያስገቧት አድርጋለች። አሹም ወዲያውኑ ነበረ እሷ መሆኗን ሲያውቅ እግሯ ስር ወድቆ ይቅርታ የጠየቀው። እትዬ እንደው ይቅርታ አድርጊልኝ ምንም አላወቅኩም በማለት ደጋግሞ ነገራት። እትዬ ወደ ውስጥ ከገባች በኋላም እንግዲህ ፍቅር ለምን እዚህ ትቆያለህ? ስለዚህ እናቴን ድብድብማ እዚህ ቤት መቀመጥ የለብም ውጣ ከዚህ ቤት በማለት አሹን ለማባረር እየሞከረች ነው። አሹ ግን ምንም እየወጣላት አልነበረም። ቢሆንም እንግዲህ ምንድን ነው እንደዚህ የምትይው ተረጋጊ በማለት እሷ የምትናገረውን ነገር አልሰማትም፣ አላወራትም፣ አላያትም ማለት ይቻላል። ልክ አይቶ እንዳላየና ሰምቶ እንዳላየ ነበር የሆነው አሹ። እትዬም በዚህ ጉዳይ ፍቅር እስኪ አትጨቃጨቁብኝ፣ እኔ ራሴ እንደዚህ አሞኝ ተኝቼ እናንተ ምንድን ነው እንደዚህ የሚያጨቃጭቁ? ውጣ አትውጣ፣ ቲና ነሽ አንቺ ነሽ የምትባባሉብኝ ምንድን ነው? እስኪ ልረፍበት በማለት ከዛ ካሉበት ዝም እንዲሉ አድርጋቸዋለች። ቲናም እንግዲህ ወደ ውጭ ወጣለች። ፍቅርም እንግዲህ በጥፊ ብላት ነበረ። እማዬ እንደምትመጣ እያወቅሽ ነው አይደለ ይህን ነገር የሰራሽው ይህን ነገር ያጠመድሽው ብላ ጥምድ አድርጋ ያዘቻት። እንግዲህ እነዚህ ሁለት ተንኮለኛዎች አሹን እዛ ቤት ለማባረር ያጠመዱት ወጥመድ ሲሆን፣ ፍቅር ግን እናቷ እንደምትመጣ ወደዛ ቤት አላወቀችም። ቲና መሰሪዋ ግን ያወቀች ይመስላል። እትዬን ከደበደባት አሹ ይባረራል ብላ ስላሰበች ነበር ይህን ሀሳብ ያመጣችው። ቢሆንም እንግዲህ ቲና ወደኋላ መለስ አለችና ይኸውልሽ ፍቅር ያቀዱትን እቅድ ማስታወስ ጀመረች። መጀመሪያ ሰው እንደሚያባረን አድርገን ወደ ቤት እየሮጥን እንገባለን፣ ከዛ ላሹ እንነገራለን አለቻት። ፍቅርም እንግዲህ ሀሳቧ ተመችቷት በወቅቱ እሽ ብላን ነበረ። ከዛም ወጣች። በሌላ በኩል እንግዲህ አደይ ወደነ ለምለም ቤት ሄዳ ነበረ። መሰንበቻዋና ዳሯ ከሷ ሆኗል። ታዲያስ አደይ ወደ ቤት ለመመለስ አስበሻል ወይስ እንዴት ነው ብላም ጠየቀቻት። ሊሊ አይ እኔ ምንም አውቀው ነገር የለም እንደው እስኪ ምከሪኝ፣ ምን ትመክሪኛለሽ አለቻት። ሊሊ እንግዲህ እንደኔ እንደኔ ስራ እስከምታገኝ ወደ እሷ ቤት ሄደሽ ብትሰሪ የተሻለ ነው። በቃ የራሳችን የሆነ ነገር እስከምናስተካከል ድረስ ከዛ በኋላ ታውጫለሽ። እሱስ ልክ ነሽ፣ እኔም ግራ ግብት ብሎኛል። በዛ ላይ ደግሞ አዲስ ስራ እንኳን ባገኝ ልክ እንደለመድኩት አይሆንም ቤቱ እና ሳስበው መመለሻ ከዞ ሳይሆን አይቀርም በማለት እንግዲህ እያወራቻት እያለ እንዲሁም ደግሞ ስለ ዴብ እያወሩ ታዲያስ እትዬ እኮ ስላንቺና ስለ ዴብ ማወቁ አይቀርም በዚህ ጉዳይ ምን አሰበሻል አለቻት። ያው እትዬ ፈቃደኛ አይደለችም፣ ግን የዴብ ቤተሰቦች ራሱ ፈቃደኛ የሚሆኑ አይመስለኝም። ለምን በቃ አላውቅም። ለማንኛውም በቃ እራስሽን አሳምኚ፣ ለሚመጣው ነገር ተዘጋጅ አለቻት ሊሊ። እንደዚህ ስልሽ ደግሞ የኔና የኤላ እንግዲህ ችግር ለህይወትሽ መሰናከል እንዲሆንብሽ አይደለም፣ ግን አለ አይደል ሁሉንም ከግምት ውስጥ አስገቢ አለቻት። እንደዚህ እያወሩ እያለ ዴብ ይመጣል። አጅሬ ዴብ እንግዲህ መጣ፣ ሰላም ይላቸዋል። እንግዲህ ሊሊን አላያትም ነበረ። ወዲያውኑ ከአደይ ጋር ነበር ሄዶ ጥምጥም ያለው። እንዴ ዴቭ ሰላም ነው አይደል? እንዴት መጣ ትለዋለች። በቃ ናፍቀሽኝ የተለመደ ቃል። እሺ ይሁን በማለት አደይም ተቀበለችው። ታዲያስ ሊሊ ሰላም ነህ አለችው። በቃ አደይን ስታይ እኔን ረሳኝ አይደል አለችው። አረ እንደዛ አይደለም ለማንኛውም ይቅር በይኝ እያለ እንግዲህ ጥሏት ወጣ። ሊሊም እንግዲህ በቃ እናንተ አውሩ እስኪ እኔ ወጣ ልበልና ባቡሬን ልፈልግ በማለት ወጣ አለችላቸው። በሌላ በኩል ቅምጥል ጭብስ ብላ ሰክራ ከባቡሬ ጋር እየታገለች ነው። አትጠጭ አልከኝ፣ አሁን ደግሞ እንደዛ አልከኝ፣ ምንድን ነው ነገር እያለችው ነው። ባቡሬም እንግዲህ ለራስሽ ብዬ ነው አንቺ አንድና አንድ ያለሽኝ የአባባ ውድ ስጦታ ነሽ ይላታል። ዞር በልልኝ በቃ ልቤን እንደሰበረውማ ያለሽ አይቀርም ሂጄንም አንጠባጥበው በማለት እንግዲህ እየፎከረችም ነበር። ጥሏትም ሄደ። እንግዲህ በሌላ በኩል ሮማን እና ዳይመንድ ቁጭ ብለው እያወሩ እያለ ዳይመንድ እንግዲህ እኔና አሹ የምንጣላበት ምክንያት አንቺ ነሽ ብሎ ሊነግራት ሲል እንግዲህ መጥቶ በመካከላቸው ንጉስ ቁጭ ይላል። በዚህ የተነሳ እንግዲህ ወሽመጡን ቁርጥ ያደርገዋል ዳይመንድን። ዳይመንድ ደግሞ ከመጣ አይቀር ለምንድን ነው ቀደም ብለህ ያልመጣሁ ወይስ ደግሞ ያልዘገየ አሁን የሆነ ነገር ልነግራት ሲል ነው እንደመጣው በማለት ይጨቃጭቀዋል። ንጉስም እኔ ጓደኛ አለኝ ሰው አለኝ ብዬ ወደ አንተ በመጣ ጨንቆኝ እንደዚህ ነው እንደምትቀበለኝ፣ አይ በቃ ልሄድልህ እንዴ ረበሽኳችሁ አለው። ሮማን እንግዲህ አየችውና ምን ነው ችግር አለ የምትነግረኝ ነገር አለ? አይ የለም የለም በቃ አይዞን በማለት እንግዲህ ጥሏቸው ተነሳ። ዳይመንድም ቁጭ አለ። ሮማንም እንግዲህ በዛሬው አብራ ቁጭ ማለት አልፈለገችም ከዳይመንድ ጋር በቃ ወደ ቤት መሄድ አለብኝ በማለት እንግዲህ ዳይመንድን ትሰናበተዋለች። ትንሽ ቆይ፣ ኧረ አልቆይም። በመንገድም እንግዲህ እየሄዱ እያለ ያቺ ቅምጥል ከዳይመንድ ጋር ታገኘውና እንደተለመደው ቦክስ ትሰጠዋለች። ምን አረኩሽ? ለምንድን ነው የምታረጊ? ልቤን ከሰባበርከው በኋላ ምን አረግሽ ብለህ ትጠይቀኛለህ እንዴ? አትጠይቀኝ በማለት እንግዲህ ቁጣዋን አነሳች። እሺ ምን ፈለግሽ? ይቅርታ አልኩሽ አይደለም? ይቅርታ ምንም አያደርግልኝም፣ የተሰበረውን ልቤ ሊጠግን አይችልም በማለት እንግዲህ ስታንከላክለውም ነበረ። ባቡሬ መጣና እህቴ እንደዛ አድርጋትም አልለቅም፣ ቀጣይ ስመጣ ግን እኔን የምደበድብህ እንደዚህ ባታስከፋት የተሻለ ነበር፣ ደግሞ ነግሬህም ነበር በማለት ጠየቀው። ፍቅርም እንግዲህ አሁን ለምን አላስወጣሽውም አሹን እያለች እናቷን ጭቅጭቅ ታደርጋታለች። ለማንኛውም እቅዳችሁን አውቄያለሁ፣ አውቄ ነው ዝም የምለው እንጂ ይህ ተንኮል ያንቺና የቲና እንደሆነ አውቄያለሁ በማለት እንግዲህ ታሳፍራታለች። ፍቅርም እንግዲህ ስትንጨረጨር የነበረችው ጸጥ አለች። ሊሊም በመንገድ እየሄደች ኤላን ማስታወስ ጀመረች። ፈጣሪ ሆይ እኔ ደካማ ነኝ፣ በቃ ልጽናና አልቻልኩም በማለት ጸሎቷን ቀጠለች። ወደ ኋላ መለስ ብላ ኤላን ማስታወስ ጀመረች። ስለ ስጦታዎች እንዴት አድርጎ surprise እንዳደረጋት። በዚያ የተነሳ እንግዲህ ዳይመንድ ያገኛትና አጀሪት ወዴት ነው ይላታል። ባቡሬን እየፈለግኩ ነበር። እንዲህ እሱም እኮ ሲፈልግሽ ነበረ። ምንድን ነው ነገርሽ? ቆይ ይህን ያክል ምንሽ ቢሆን ነው ከቤትሽ ያስገባሽው? በዛ ላይ ደግሞ ዘመዶሽ አይደለም ምንሽ አይደለም ብሎ ያናዳታል። ሊሊ ቀወጠችው። ምን አገባ ባቡሬ በጣም መልካም ሰው ነው ብታውቀው፣ ከዚህም በላይ ባደርግለት እኔ ደስ ይለኛል፣ እንኳን ቤቴ ውስጥ ማስገባትና ነው ብላ ጮኸችበት። እንዴ አረ ተረጋጊ፣ እኔ እንደዚህ ለማለት ፈልጌ አይደለም በማለት እንግዲህ ዳይመንድም ሊያስረዳት ሞከረ። እሷም በቃ ከዚህ በላይ ባንነጋገር ጥሩ ነው ብላ ልትሄድ ስትል እጇን ያዝ ያደርጋታል። ወዲያውኑ ደግሞ ባቡሬ መጣ። ለቀቃት እጇን በማለት እንግዲህ ጎረረበት። እሺ ይኸው ለቀኳት። ምንድን ነው ደግሞ ያች ቅምጥል የት ነህ ስትለው ቅምጥል እኮ በቃ እንደዛ ሰክራ ጭብስ ብላ ፍቅር ፍቅር እያለች አስቸገረች። አይ አንቺ ፍቅር እኮ ተው ስላላችሁ ብቻ የሚተዋችሁ ነገር አይደለም ብለው ከዳይመንድ ፊት እንግዲህ ስለ ፍቅር ማውራት ጀመሩ። ዳይመንድም እኮ ፍቅረኛ አለው በጣም የሚወዳት እያለች ሊሊ ስትናገር ሰማ። ዳይመንድ ግራ ገባው። እንዴ እኔ እዚህ ቁጭ ብዬ ምንድን ነው የምታወሩኝ እንዴ? ኧረ ተው ሀሜት ነው ይላቸዋል። ወይስ ደግሞ በቀል መሆኑ ነው ሊሊ ለቅድም የልብ ምት እየመለስሽ ነው ይላታል። እንደዛ ብላ አስበው በማለት እንግዲህ ጥላው ትሄዳለች። ሙድም ይዘውበታል። በቃ እንደዚህ ልጅ አሁን የልዋረድ በማለት እንግዲህ ራሱን መለስ ብሎ ጠየቀ። ዳይመንድም እንግዲህ ታያላችሁ እነዚህ ሁለት ልጆችማ ጭብጥ ያለ ወይም ደግሞ ጭብስ ያለ ፍቅር ውስጥ እንደሚገቡ እኔ ዳይመንድ አይደለውም ይላል።
ቲና ወደ እነትዬ ቤት ስትመላለስ እንዳልነበረ ሁሉ ዛሬ ደግሞ እትዬ ያለምንም ምክንያት ወደዚህ ቤት ዝም ብለሽ እንዳትመላለሽ አልፈልግም በማለት ተመልሳ እንዳትመጣ ወደዛ ቤት አድርጋታለች። እንግዲህ ቲና ጅሬት በዚህ አልተቀበለችም እና ቀጥታ ወደ ዳይመንድ በመሄድ ወይ የሰጠውን ብር መልስ ወይ ደግሞ አደይን ከዴብ አላቅልኝ በማለት እንግዲህ እንደ አዲስ ተዋውላ መታለች። እንግዲህ ዳይመንድ እሺ በማለት ነበር ጉዳዩን ዝም ያላት፣ ሊያስጨርስላት ይችላል። በሌላ በኩል እንግዲህ ዳይመንድ ዛሬ ደግሞ ምንም አይነት chick አይመጣም እንዴ እያለ እየተጠባበቀ እያለ ነው እንግዲህ ይቺ ቲና መታ እንደዛ እንዲሰራ የጠየቀችው። ሩታም እንግዲህ ከሮማን ጋር ትንሽ ተጋጭታለች። ተኝታ ያለ ውሃ ነበር የደፋችባት። በሌላ በኩል እንግዲህ ሮማን ከእንቅልፏ ከተነሳች በኋላ ደንግጣ እጇን ጥምዝዝ አድርጋ ይዛን ነበረ። ከዛ ከተመለሰች በኋላም እንግዲህ ሊሊ አሁን ይቺ ምን ሆነ ጓደኛሽ ልትሆን የምችለው ጓደኛ ቢያንስ ምረጭ አለቻት። ወደ ቤት ከመጣች በኋላም እንግዲህ አሹ ሲጀመር ዴቭ ዝም ብሎ ነው ከአደይ ጋር ጊዜውን የሚያቃጥለው፣ እሷም እንደዛው እትዬም ራሱ አትፈቅድም። ቤተሰቦቹም ቢሆኑ እሺ አይሉም፣ አደይን አይቀበሏትም እና በጊዜ ጊዜ ሳትፈጅ ልክ እንደ ሊሊ ሳትሆን ፍቅራቸውን ቢያቋርጡ የተሻለ ነው። እንግዲህ እውነቱን ለእትዬ እናገራለሁ እያለችም ነበረ። እትዬም እንግዲህ መንገድ ለመንገድ ወደ እነ ሊሊ እየመጣች እያለ ዴብና አደይ በአንድ ቁጭ ብለው እንዲሁም ደግሞ እንግዲህ ሊሳሳሙ ሲሉ አይታቸዋለች። እንግዲህ በዚህ የተነሳ ሳነቃቀርም እትዬ እንግዲህ ፍቅራቸውን መቀበል አለባት እንዴ ወጥመድማ መሆን የለባቸውም። አደይ እንግዲህ እኔ በጋብቻ ነው እንጂ ከአንተ ጋር ልኖር የምችለው ዝም ብዬ ወደ ቤት አልሄድም በማለት ለዴብ አሳውቀዋለች። ምክንያቱም የሌሊል ነገር ስላየችው የኔም እንደሷ እንዳይሆን በማለት እምቢ ብለዋለች። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።